ትክክል ነው ብዬ አላስብም። እግዚአብሔር እንዴ እንደዚህ ጭንቀታም እስክትሆን ድረስ፣ በተለይ አንቺ ሴት ነሽ አይደለ?
አዎ።
ሴት ነሽ፣ እንደ ሴት እንደ ጓደኝነታችሁ ልውቀሳችሁ ብዬ ነው የጠራሁት። ግን እኔ አሁን የት ነው ያለችው የሚለውን ንገሩኝ።
እሷ አሁን ያለችበት
እኔ እሷን አወራለሁ።
እኛ ከየትም እናፋልጋለን፣ ከየትም።
ጭር ባለ ስፍራ
ምንድን ነው የተፈጠረው?
አሞሽ ነው?
ምንም በቃ አይደለም። እሺ እኔ ልሂድ ልሂድ። ሰላም ሰላም፣ እንዴት ናችሁ ቤተሰቦች? ደህና ናችሁ? እኛ አለን እግዚአብሔር ይመስገን። እኔ ብቻ ሳይሆን መክሊትም ማለት ነው ጠፍቻለሁ አውቃለሁኝ። ሰላም ናችሁ? እንዴት ናችሁ? ቆይታ እንዴት ነው? ዛሬ እንግዲህ አርባ ምንጭ መጥቻለሁኝ። ጠፍቻለሁ በእርግጥ አውቃለሁ። ያው ያለው ነገር ነው ያጠፋን። አንድም የሄሉ ነገር ነው ያጠፋን። እሷ በጣም ትጨናነቃለች። እሷንም ከምናስጨንቃት ብለን ነው እኛም የጠፋ ነው። ምክንያቱም እሷ ሶዶ መምጣትም አትፈልግም። በቃ እኛን ስታየን በጣም ትጨናነቃለች። ለምን እንደሆነ አይገባኝም፣ አላቅም። ግን ያለውን ነገር አየን። እዚህም መጣች። በቃ እዚህም አርባ ምንጭም ከመጣች በኋላ ብዙ ትደብራለች፣ በጣም ትጨናነቃለች። ማዘር እንደውም አስጨንቃኝ ነው እኔም የመጣሁት። ምክንያቱም እኔ ስታይን ትጨናነቃለች፣ አልመጣም ብዬ ነበረ። ልጄ እባክሽን አንድ አፍታ መተሽ አንቺ ትሻይኛለሽ እያለች ነበርና ስመጣም እኔም መጥቼ ምንም ለውጥ የላትም። ምንድን ነው ያለው ነገር? አንድም የናቲ አለመኖር ነው። ሶዶ ስትመጣ በጣም የምትጨናነቀው ትዝታዎች በትዝታዎች በጣም ትጨናነቃለች። አላቅም፣ ምንም የሚያዝናናት ነገር የለም። Even ከአዲስ አበባ ወደዚህ ስትመጣ ራሱ እኛን ወርደሽ ሰላም ብለሽ ቤት መጥተሽ እጂ ብንል ሁላ እሺ አትለንም፣ ፍቃደኛም አይደለችም። ግን እዚህም መታ ደስተኛ ናት ወይ የሚለውን ሳይ ምንም በቃ ደስተኛ አይደለችም። ማዘር ያለውን ነገር ነግራኛለች። አንድም ደግሞ አሁን የመጣሁት እኔ ብዙ ጥያቄ አለኝ። ምክንያቱም ጓደኞች አሏት። ጓደኞቿ ምንም በቃ እስካሁን ድረስ ሳይ ምንም ፋይዳ ያደረጉት ነገር የለም። ለእሷ ደስታ ያደረጉት ነገር ምንድን ነው የሚለውን ለመጠየቅ ነው። እያንዳንዳቸውን ዛሬ መጠየቅ እፈልጋለሁ። ብቻ ግን ደውልላችኋለሁ። አሁን አብራችሁን ሁኑ ቤተሰቦች። መክሊትም ከኔ ጋር ብትመጣ ደስ ይለኝ ነበረ፣ ስላልተመቻት ነው ያልመጣችሁ። ለማንኛውም አብራችሁ እና ቤተሰቦች ከዳጊ ቁጥራቸውን ወስጄ ለሁሉም ለእያንዳንዱ ደውያለሁኝ። እሺ እንመጣለን ምናምን ችግር የለውም አሉኝ። እኔ አላውቃቸውም፣ እሷም አላስተዋወቀችኝም። ዛሬ አያቸዋለሁ። ግን በቃ በጣም እውነት እኔ ደብሮኛል። ምክንያቱም ማዘር ደውላ ልጄ ነይ ምናምን እስክትለኝ ድረስ መሆን የለበትም። ምክንያቱም ጓደኞች እስከሆኑ ድረስ የሚያስደስታትን ነገር መለየት ነበረባቸው። እኔ እኛን እሷ ጠልታ ሳይሆን እኛን ስታይ ናቲን ስለምታስታውስ ይመስለኛል የምትሸሸው። ስደውልላትም በስርዓት አታወራኝም። መክሊትም ስትደውልላት በስርዓት አታወራትም። በቃ ችግሯ ምን እንደሆነ ልናቅ ስላልቻልን እነሱ ጓደኛ እስከሆኑ ድረስ ለምንድን ነው ቢያንስ ለእኛ ባትናገር ለእነሱ የሆነ የነገረችው ነገር አለና የሚያስደስታትን ነገር መለየት አለባችሁ ብዬ ስላሰብኩኝ ላውራችሁ ፈልጌያለሁ። ለማንኛውም እየመጡ ነው፣ ቤተሰብ እንጠብቃቸው።
እንዴት ነሽ? ሰላም ነው? እንዴት ነሽ? ሰላም ነው?
እንዴት ነው?
ሄሉሳ ሄሉ የት
እናንተ ልጠይቅ እንጂ
ሄሉ እኮ ቤታ ላይ የጠራችን እኮ ሄሉ ፈልጋ መስሎኝ ሄሉ የለችም።
እኔ ነኝ የጠራሁት።
የት ናት ማለት አንቺ እዚህ አይደለሽ? ቀድመሽ ነበርሽ?
ነበርኩኝ ግን ለማዘርም ለእኔም ሳትነግር ነው የወጣችው። ምናልባት ለእናንተ ነግራ ከሆነ ብዬ እኔ ነኝ የደወልኩላችሁ። ሚጣ ማለት ካልተሳሳትኩ አቢ በእርግጥ አላስተዋወቀችንም።
እኔ ነኝ። አዎ።
ታውቁኝ ይሆናል ሰላም።
አዎ እሷ ትነግረናለች።
ግን ያው ግን ምንድን ነው እኔ ግራ የገባኝ፣ እኔ ነኝ ላናግራችሁ የፈለኩት። ሄለን ምንድን ነው እንደዚህ እስክትሆን እናንተ ግን ጓደኞቹ አይደላችሁ?
እንዴ ምን ተፈጠረ?
ምንድን ነው የተፈጠረው?
ምን አደረገን?
አይ እኔ በእውነት ትክክል ነው ብዬ አላስብም። እግዚአብሔርን እንዴ እንደዚህ ጭንቀታም እስክትሆን ድረስ በተለይ አንቺ ሴት ነሽ አይደለ?
አዎ
ሴት ነሽ። እንደ ሴትነትሽ ለምንድን ነው አጠገቧ ቁጭ ብለሽ ማታማክሪያት? እንዲህ እስክትጨነቅ ድረስ በሰላም ነው በእውነት?
እንዴ ማለት ማውራት ያለብንን ነገሮች እኮ እናወራለን።
አይ እኔ ምክንያቱም እኔም እኮ እኔ ስሚኝ አዳምጪኝ። እኔ አሁን ለምሳሌ በፊት
አንቺ አትናደጂ፣ እየተናደድሽ እኮ ነው። ምንድን ነው የተፈጠረ ነገር አለ
አይ እኔ መናደድ አለብኝ። ምክንያቱም ማዘር
እየተቆጣች ነው እንጂ።
ምንድን ነው?
እንደዚህ ተጨንቃ ልጄ ነይ ድረሽልኝ እባክሽን እንደዚህ ትጨናነቃለች ብላ እኔ ጋር መደወል ነበረባት ማዘር።
አዎ ምንድን ነው እንዴ?
እናንተ ጓደኞቿ ናችሁ አይደለም?
አዎ
እና ቢያንስ አንቺ ሴት ነሽ፣ እኔ ወንዶቹን ልወቅስ አልችልም። አንቺ ሴት ነሽ፣ ቢያንስ ሄሊ ምንድን ነው የሚያስጨንቅሽ? ሳቋ እንኳን እኮ ከልቧ አትስቅም እሷ አሁን ላይ ማለት ነው። ዝም ብዬ አያቸዋለሁ እኮ ሁሉም ነገር አያለሁ። ግን በቃ እኔን ማየት ስለማትፈልግ አንድም ምናልባት የምትጨናነቀው እኛን ስታይ እኔንም መክሊትንም ስታይ ናቲን ታስታውሰዋለች። ለዛ ሶዶ መምጣትም ሆነ ብዙ ጊዜ አዲስ አበባ ስትሄድ ስታልፍ ነይ ቤት ወርደሽ ቤት እኛን አግኝተሽ እለፊ ብንላትም እምቢ ብላናለች። ምክንያቱም እኔ ካገኘኋት ስለማስጨንቃት ማለት ነው። ምንድን ነው ችግርሽ ብዬ ስለማስጨንቃት። ግን ቢያንስ አንቺ እዚህ ጉዳይ ውስጥ እጅሽ ስለሌለ ብትጠይቂያት ብታማክሪያት ትነግርሻለች።
ማውራት ያለብንን ነገሮች እኮ እናወራለን።
አንዳንዴ እኮ እንጠይቃታለን። ሰላም ተረጋጊ።
ግን እሷ በደንብ ግልጽ ሆና ካልነገረችኝ እኔ አላቅም።
ምን እንደሆነ ታውቂያለሽ? እኛም ጠይቀናት እናውቃለን። ግን
አብሬያት ስላልቆየሁኝ ድሮ ገባሽ አይደል?
አንድ ነገር ልንገርሽ፣ የጓደኝነት ጥግ የሚባል ነገር አለ።
እሱ ልክ ነሽ።
የጓደኝነት አብሮ አደግሽ ናት። አብራ ምንም ቢሆን አንድ ላይ ነው ያደጋችሁት አይደለ?
አዎ ልክ ነሽ
ቢያንስ የሄሉን ባህሪ ትረጃለሽ ብዬ አስባለሁ። አቢ አንተም ብትሆን ማለት ነው።
ነው ግን ሰሎሞ አለ መሰለኝ እሷ አሁን አይደል ከኛ ጋር
እኔ ወንድ ነህ ብዬ አላልፍም። በነገራችን ላይ ወንድ ነህ ብዬ አላልፍም። ከምር
ስትገናኝ በቃ በጣም ደስተኛ ሆና እኛ ይሄን ያህል ምንም እንዲህ
እኮ እንደሱ ነው። ምን ያን ያክል
መረዳት ትችላላችሁ፣ መረዳት ትችላላችሁ።
ባይዜን ጠይቂያት አውቃለሁ።
ምንም እኮ እኛ ይሄን ያህል እንትን ያለው ነገር
እግዚአብሔርን ሄሉ ጠይቂያት አውቃለሁ።
እሺ አሁን ለምሳሌ የለችም ቤት ጠዋት የወጣች ልጅ ናት።
ምን ሆነሽ ነው ምናምን ብዬ ጠይቂያት አውቃለሁ። እሷ ለመናገር እንትን አለ ፈቃደኛ አይደለችም።
ምክንያቱም እኔን ታፋጥጠኛለች ብላ ማለት ነው። ጠዋት የወጣች ልጅ ናት። ግን አሁን የት እንዳለች ምን እየሰራች እንደሆነ እኔም አላቅም፣ ማዘርም አታቅም። ማዘር ቅድም አሁን እናንተን ነው ለእናንተ ደውዬ ቢያንስ እነሱ ያሉበትን ያውቁ ታቅ ይሆናል።
ስልኳም አይሰራም። እኔ ደውዬ ነበረ።
በተለይ ሚጣ ልታቅ ትችላለች ብዬ ነው የደወልኩት።
ምንም እኔ የማውቀው አላወራኋትም። በእርግጥ ዛሬ ከነጋትኝ ግን እንጃ ማለት
ይሄን ያህል
እንደዚህ
ከኛ ጋር ይሄን ያክል እኮ
እንዋደዳለን አንድ ላይ ነው ያደግነው ምናምን የሚባለው ይሄ አይደለም።
እሱ ጥፋት ነው። ልክ ነሽ። ግን እኔ እንጃ እሷ ጋር ስትሆን ይሄን ያክል እንትን
ሲጀመር እኛ ይሄን ያህል ምንም እኮ እንትን ያለው
ያጠፋነው ነገር የለም ግን ጠይቀናት እናውቃለን እኮ።
የሚሰማት ነው አጋጥሞን አቅም እኛ ኧረ ምንም አልሆንኩም ዝም ብዬ ደብሮኝ ነው ምናምን ነው የምትለው።
እሷ ግን ለመናገር ፈቃደኛ አይደለችም። ደብሮኛል ምናምን ብላ ነው ዝም የምትለው።
Even እሺ ስሜቷን ታውቃላችሁ፣ ምን እየተሰማት እንደሆነ ታውቃላችሁ።
እኛ ከኛ ጋር ስትገናኝ እኛም በአቅማችን የተቻለን ያህል ምንድን ነው ብለን ጠይቀናት እናውቃለን።
አይ አይደለም እኮ ማንም ቢሆን እኮ በውስጡ ደስተኛ መስሎ ሊቀርብ ይችላል።
ግን ይሄን ያህል እሷ
እሱ ልክ ነሽ
ያንቺን ውስጥ የሚያውቀው ማን ነው? ፈጣሪ ነው አይደለም? ምናልባት ለሄሉ ታማክሪያት ይሆናል ብዬ አስባለሁ። እና አንቺ የእሷን ውስጥ ታውቂያለሽ ማለት አትጠይቂም አይደለ? እሷ ምናልባት ትጠይቂሽ ይሆናል። አንቺ ግን ባህሪሽ ሳይሆን ሳትጠይቂ ቀርባት፣ አንቺ ደግሞ መጠየቅ ነበረብሽ። ምንድን ነው ሄሉ የሚያስጨንቅሽ? እሷ even ደስተኛ ትመስላለች እንጂ ደስተኛ አይደለች። እኔ አያችኋለሁ፣ ቪዲዮም ስትሰሩ ምንም ስትሉ አያችኋለሁ። ግን አንድም
አይደለችም። ሰላም አንቺ እኮ እንደዚህ እንደምታስቢው ነገር
እኛ እኮ ጠይቀን
እሺ አሁን እኔ አሁን እሱ በቃ እኔ ችግር የለብኝም፣ ችግር የለብኝም።
አይደለም። ምን ሆነሽ ነው አንቺ?
እኔ አሁን ከእናንተ ምንም በቃ የሚቀረኝ ነገር የለም። እኔ ልውቀሳችሁ፣ እንደ ጓደኝነታችሁ ልውቀሳችሁ ብዬ ነው የጠራሁት። ግን እኔ አሁን የት ነው ያለችው የሚለውን ንገሩኝ
ልክ ነሽ አንቺ እኮ።
እሷ አሁን ያለችበት እኛ እንጠይቃታለን።
በቃ። እሺ እኔ እሷን አወራታለሁ።
እኛ ምን
እኔ
እኛ ከየትም
እንዳጎደልን
ደውዬላት ነበር ስልኳ አይሰራም።
እናፋልጋለን። ከየትም
አሁን ስመጣ እንዴ
ምንድን ነው ያጎደልንባት?
የት ልትሆን ትችላለች? እሺ ቢያንስ ገምታችሁ የምታውቁበት ቦታ የለም?
እኛ ምንም ያጎደልንባት ነገር የለም። እሷ
የሆነ ጊዜ የጠፋችበት ቦታ ጋር ምናምን ይሁን አስቸግራን
የት ነው እሷ እንዴት የት ነው
ጊዜም የሄደችበት የሆነ ቦታ ነበር። እሺ እዛ ቦታ check እናድርጋት። እሺ
በቃ እንሂዳ ታዲያ። እዛ
እኔ አላውቅም።
እንሂድና እዛ እንጠይቃለን።
እኔ ብቻ የትም ይሁን የትም ኮት ነገር ልደርብ ወይ እኔ አያስፈልግም።
እኛ እንወስድሻለን።
የት ነው?
እዛ ነው።
እዛ ሰፈር ቆይ
ሩቅ ነው።
አዎ ብዙ በቃ ሩቅ አይደለም፣ ቅርብ ነው።
በጣም ያሳዝናል። ከምር ቢያንስ እኮ አላውቅም፣ ስሜቷን
እንደዚህ ትሆናለች ብለን እኛም
እኛ ይሄን ያክል እንደዚህ
ሊረዳላት የቻለ
አላሰብንም እኮ ሰላም።
የሚያደርግ ብለን አላወቅንም ነበረ።
አንድ ሰው አለመኖሩ ነው የሚያናድደኝ። ከምር
እንጠይቃታለን፣ ግልጽ አይደለችም፣ ድብቅ ናት እሷ። በቃ ምንም ማድረግ አንችልም።
ድብቅነት ሳይሆን ከኛ ጋር ስትሆን ስትስቅ ስለምትጫወት ብዙ ጊዜ ያን ያክል የሆነ ውስጧ ላይ የሆነ ያን ያክል ውስጧን የሚረብሻት ነገር አለ ምናምን ብለን አላሰብንም እኛ።
አዎ ከፊት አይታወቅባትም፣ ባይዜ ትጨናነቃለች፣ ግን ስንገናኝ ብዙም አይታወቅባትም።
ለዛ ነው እንጂ ይሄን ያክል እሷ የሆነ ነገር
እኔ አርባ ምንጭም አልመጣም። በቃ እሷ ስለምትጨናነቅ በቃ አለ አይደለ እኔን ስታይ የሆነ አልቅሽ አልቅሽ ይላታል። ሰው በታሪክ ያው አትወርድም። በጣም ስቃይ ሆነችብን። ግን ያው በቃ ማዘርን ደውለን እንጠይቃለን እንዴት ናት የሚለውን ማለት ነው። መክሊት ራሱ ተሳቃ ሰላም የደወልሽ አንቺ ዛሬ እያለች ነው የምትጠይቀኝ።
ልክ አይደለችም።
እኛ እኮ ምንም የምትነግረን እንትን የምትለን በቃ ከኛ ጋር እሱን ታወራለች፣ ትጫወታለች፣ ምን ትላለች ምናምን እንጂ እኛ ሌላ ምንም በቃ ትስቃል።
ባይዜ ደስተኛ ነው የምትሆነው፣ ትጫወታለች፣ ግን
ግን አንዳንዴ እንትን ስንጠይቃት ግን በስነ ስርዓት የምትነግረኝ ነገር የለም። እሺ ደርሰናል። እዚህ አካባቢ ነው እንግዲህ እስኪ ወደዛ ጋር ወይ
እዚህ ትሆናለች እሷ በዚህ ጋር።
እኔ አላውቅም እንግዲህ ሀገሩን አላውቅም፣ ዞሬም አላየሁም። እስኪ ምናልባት
ሄሉ
ያችሁት እንዲሁም ቹትና
ምን ትሰራለች
አንቺ ሄሉ
ሄሎ
እቺ ልጅ እንደው ምን እንደሚሻል።
ምን
ምን ሆነሽ ነው አንቺ?
እኔ ስለመጣሁ ነው
ሆነሽ እኮ
ችግርሽ ምንድን ነው እንዴ?
አይደለ? ንገሪኝ እስኪ እኔ ስለመጣሁ ነው
ምን ሆነሽ ነው
ጓደኛሽ መጣ።
አይደለ?
እንደዚህ ያደረገ?
አንቺ የት ነው የምትሄጂው? የት ነው የወጣሽው?
አንቺን ብላ አይደለ መጣችው?
ምን ሆነሽ ነው ሄሉ?
እኔ በቃ እኔ ተወኝ። እኔ በቃ
አንቺ ምን ሰብ
ማነስ ከፍቶሽ
ምንድን ነው አንቺ
በቃ ቃል እንደ ምን ሆነሽ ነው?
ነው? ቆይ
ምን ሆነሽ ነው?
ኧረ እኔ ምንም ያልኳት ነገር የለም። ሲጀመርም ትጣላኛለች ብዬ ትናደዳለች ብዬ ምንም ያወራሁት ነገር የለም። ይኸው እናንተን ነው የወቀስኩት።
እንዲሆነ አታውቅም እኮ እኛ ግራ ገባን። ታዲያ እኛም እኮ እኛ ጋር እንደሆነ አታውቅም።
ምንድን ነው ችግርሽ? እሺ ምንድን ነው እስቲ ለእኔ ንገሪኝ።
ሰላም ምን ሆነሽ ነው?
እንደው እስቲ ቢያንስ ለእነሱ ተይ።
ምንድን ነው አንቺ እንዲህ የሚያደርግሽ?
እኔ
እስኪ ተረጋግተሽ አውሪ፣ ዝም ብለሽ አትዝለይ።
ምን ቀስ በይ። ምንድን ነው?
እንዴ ምን ሆነሽ ነው እንደዚህ?
ምን ሆነሽ ነው? ምንድን ነው የተፈጠረው?
እ አሞሽ ነው?
እኔ በቃ እኔ ምንም በቃ አይደለም። እኔ በቃ ደስ
እ
እሺ እኔ ልሂድ ሶዶ ልመለስ።
አላለኝም። በቃ አንቺ ምን አረግሽኝ? እኔ ምን አረግሽኝ? እኔ አንቺን
አንቺ ለምን
እኔን እሺ እኔን ስታይ ነው ሁሌ እንደዚህ የምትሆኚ?
ትሄጃለሽ እንዴ? አንቺን ብላ አይደለ መጣችሁ እንደ አንቺ ምን ሆነሽ ነው እንደዚህ የምትሆኚው?
እኔ ምን አረግኩኝ? እኔ ምንም
እና ምንድን ነው ችግርሽ አንቺ?
እኔ ምን በአንቺ ምክንያት ያው እኔ አላቅም።
ምን ሆነሽ ነው እኮ ምንድን ነው?
ጓደኞችሽን ሁላ ነው የወቀስኩት።
አንቺ እግዚአብሔርና አንቺ በጣም ተናዳብናለች እሷ ራሱ
እሄዳለሁ። እኔ ችግር እኔን ማየት
ምን ሆነሽ ነው?
በእኛ ላይ እንዴ።
እሷ ራሱ እኛ ላይ እንደጮኸችብን አንቺ አታውቂም።
ማትፈልጊ ከሆነ እኔ እሄዳለሁ። በቃ
እኔ እኮ ትቡ አንቺ ምን ያደረግሽኝ ነገር
እኛ ምን አድርገን ነው?
ይሄን ያህል እኔ ምን አድርጌሻለሁ
አለ?
እና ለምንድን ነው እንደዚህ የምትሆኚው?
እንዴ?
ለምንድን ነው ደግሞ የደበቅሽን ነገር ሁሉ ምንድን ነው?
እኔ ምን አደረኩኝ?
እ
ምንድን ነው የተፈጠረው? እሺ ምን አጋጥሞሽ ነው ዛሬ ጠዋት ላይ?
የተፈጠረ ነገር አለ? ቆይ
ምንድን ነው የሆንሽው? በስነ ስርዓት ተናገሪ።
ማነው እንዲህ ያናደደሽ?
እያየሽ ምን ሆነሽ ነው?
እኔ በቃ በራሴ ደብሮኝ ነው እንዴ። እናንተ ለምንድን
እኛ ምን
እስኪ
ሌላ ነገር
አድርገንሽ ነው? በግልጽ ተናገሪ።
ተረጋጊና አውሪ። ለእኛ አትናገሪም?
ከደበረሽ አትናገሪም?
No እናንተ እኔ ሌላ ምንም እኮ አይደለም።
የሆንሽው
በቃ እኔ ስለ ራሴ ስለከፋኝ ነው፣ ሌላ ነገር አይደለም።
ምንድን ነው?
በቃ
ቢከፋሽ አትነግሪንም ለእኛ? ምን ሆነሽ ነው? ቆይ አንቺ
ምንድን ነው የሚከፋሽ?
ከእኛ የምትደበቅ ነገር አለ
እኔ ከእናንተ ምንም የሚደበቅ ነገር የለም።
እንዴ? ከዚህ በላይ እንደው የምትደብቂው እንዴ?
እኔ እኮ ግራ የገባኝ ነገር ምንድን ነው?
እኮ ምንድን
እኔ በእናንተ ምክንያት ነው ይሄ ሁሉ። ቢያንስ የሆነ ነገር ስለኔ ብትሏት።
እኛ ምንም አላደረግናትም።
እኛ
ምንድን ነው?
አንቺ ሄለን ወይ በፈጣሪ ስም
ነይ እስኪ ያዛትን አምጣት ወደዚህ። ምንድን ነው ያስጠላሽ ነገር? ቆይ
እሺ፣ እኔ እሄዳለሁ፣ ችግር የለውም። ግን ቢያንስ እንደ ጓደኝነት እናንተ የሆነ ነገር አድርጉ።
ምንድን ነው አንቺ? ቆይ
በቃ
እኛ ያጣት እኛ እኮ አናውቅም ምን እንደሆነች።
እኛ ሰላም ምን እናርጋት? አንቺ ምን ሆነሽ ነው? እኛ ግራ
አታይም በድንገት እንደዚህ የምትሆነው
እሺ፣ እሄዳለሁ።
አጋባችሁን እኮ።
አንቺ የት
እኔ
ምንድን ነው ችግርሽ?
ትሄጃለሽ?
ለናቲም ደውዬ ናቲንም አናግሬዋለሁ።
አንቺም የት ትሄጃለሽ? እሷ ምን ሆነ?
በቃ ችግርሽ እሱ ከሆነ ማለት ነው አናግሬዋለሁ። ይመጣል። እሱ ለሚመጣው ነገር አንቺ እኔን ስታይ ምንድን ነው እንደዚህ የሚያደርግሽ?
አታወሩም እንደ እናንተ እያወራችሁ አይደል? ለምንድን ነው እንደዚህ የምታደርጊን? ቆይ
እኔ ቆይ በራሴ እኔ በቃ
በምን ሆነሽ ነው? ምንድን ነው የሆንሽው? ራስሽ እስኪ የሆንሽው
ችግርሽ ምንድን ነው?
ይኸው ደስ ይበላችሁ። እናንተን ካገኘች በኋላ ባህሪዋን ቀየረች እኔ ላይ ማለት ነው።
ኧረ እንዲህ አልነበረችም።
ሰላም የኛ ችግር አለ ከኛ ጋር እያለች ሰላም ናት።
እኛ ምንም ሰላም ናት እኮ ምን እንደሆነች አናውቅም።
አንቺ አትመክሪያትም እንደ እሷ እኛ ላይ የጮኸች እኮ ነው። እንዴት እንደዚህ ታደርጋለች ብለሽ እኛ ምን አድርገንሻል?
አንቺ ምንድን ነው ሄሉ፣ ምንድን ነው የተፈጠረው?
የተፈጠረ ነገር ካለ ንገሪን።
አንቺ
እሺ እነሱ ጋር ትሆኛለሽ፣ እኔ ልሄድ።
ያደረግንሽ ነገር አለ?
ወይ ጉዴ! እሺ እኛ ምን አደረገችሽ?
እሱን ነው የምትፈልጊው?
አታወሪም እንዴ አንቺ? መልስ አትሰጫትም እንዴ?
ተነሽ እሺ አሁን።
እሺ ለማንኛውም እሺ አንሷትና የሆነ ቦታ ቁጭ ትበል፣
ኧረ በእናታችሁ ትቡ ለምንድን ነው አንቺ እንደዚህ
ምንድን ነው አንቺ?
እናረጋጋትና ቁጭ ትበልና
የምታወሪው? እኔ አንቺ
ተረጋጊ።
እናወራለን።
ምን አረግሽኝ አልኩኝ። እኔ ምንም በቃ በራሴ እኔ በቃ
እና ምንድን ነው የሆንሽው? እሺ አሁን
በቃ እኔ እኮ ባንቺ አላዘንኩ በእነሱ ነው። ቢያንስ ስለኔ የሆነ ነገር በሏት።
እኛ ምን አለ?
በቃ እኔ
እኛ እኮ ምንም ያደረግናት ነገር የለም እኮ
እኛ እኮ ምንም
አንቺን ብላ ድርሻ የመጣችው
እንደዚህ ሆና አታውቅም።
ያደረግናት ነገር የለም።
እኛ አናውቅም እኮ የምናውቀው ነገር የለም።
ምን ሆናችሁ ነው እናንተ? እኛ
ድንገት
አንቺ ሄለን
ግራ ገባን እኮ።
ጠራሽን፣ ድንገት አስደውለሽ ጠራሽን፣ መጣን።
አትነግሪያትም እንዴ? እስካሁን እንዲህ ምን የተፈጠረ ነገር አለና ነው አሁን እሷን ስታይ እንዲህ የምትሆኚው?
ከዛን ሰው በቃ
እና እኔ ምን እሷን ሳይ እንደዚህ ሆንኩኝ?
እሺ የተፈጠረ ነገር አለ?
እና ምንድን ነው ሰው ፊት ላይ እንዲህ የምትሆኚው ታዲያ?
እኔ በቃ በራሴ ደስተኛ ካልሆንኩ እንደዚህ መሆን አልችልም እንዴ?
ምንድን ነው ያልሆንሽበት ምክንያት አትነግሪንም? ቢያንስ የሰው
አንቺ ሰው
ምንድን ነው ደስ
ልጅ እኮ ጭንቀቱን እኮ ለሰው ሲነግር ይቀላል።
እንዴት በራሱ ደስተኛ ነው? በቃ አመስግኝ እስኪ እግዚአብሔር ጤና ስለሰጠሽ በቃ ይበቃሻል።
እናንተ እስኪ
ምንድን ነው እንደዚህ የምትሆኚው?
ምንድን ነው አንቺ አይደበርሽም እንዴ? እንደዚህ አይነት ጸባይ ስታሳይ
የደበረሽን ነገር ደግሞ መናገር ነው። እሺ አውጥተሽ ምን ሆነሽ ነው? ቆይ አንቺ ስንት ነገር አውርተን ከዚህ
ኑ እዛ
እኔ
በፊት
ጋር ሄዳ ትቀመጥ።
ሁሉን ነገር ምንድን ነው
ነይ
ነይ እዛ
የምናገረው?
ተቀመጪ።
እኔ ምንድን ነው
ነይ እስኪ ተቀምጠሽ አውሪ።
ተቀመጪ መንገድ ላይ ከሆነ ቀስ
አንቺ
ሰውነትሽ የሚንቀጠቀጠው ምን ሆኖ ነው?
በይ። ወዴት ነው የምትሮጪው?
ተረጋጊ። ምንድን ነው?
እያመመሽ ነው?
ምን ሆነሽ ነው?
ኧረ እኔ አሁንስ ተሳቀቅኩ በእውነት። እንዴ
እኔ ትቡ አንቺ ምን አደረግሽኝ?
ታዲያ እኔ ቢያንስ ለእኔ ስሜት አትጠነቀቂም አንቺ?
አንቺ ምን አይነት ባህሪ ነው?
ምን ይሰማታል አትይም እንዴ?
በእናትሽ እሷን አሁን ዛሬ እሷ በመጣ እኛ ላይ እንደዚህ ነው እኛ ላይ እሷ እንዲህ ሆነች ታውቂያለሽ? እኛ ላይ ታዲያ ምንድን ነው እንዲህ አይነት ጸባይ ስታሳይ እኮ እሷ ሌላ ነገር ነው የምታስበው።
እኔ እናንተ ላይ ምን ሆንኩኝ?
እኮ በእኛ ምክንያት ይሆንሽ። ቁጭ በይ እዚህ፣ ቁጭ በይ፣ ቁጭ በይ፣ ነይ ቁጭ በይ እዚህ ጋር።
እኛ ምን ያጎደልንብሽ ነገር አለ? ከእኛ ጋር እያለሽ ምን ጎለብሻል? ከእኛ ጋር ሆነሽ
ምንድን ነው? ቆይ እሺ አሁን የምትፈልጊው?
ምንድን ነው?
እሺ ምንድን ነው የምትፈልጊው ነገር?
እሺ ምን እናድርግልሽ ንገሪኝ።
ምን እናድርግ? እሺ ምንድን ነው እስኪ ተናገሪ።
ችግርሽን አይ እሺ
እሺ
እሺ እኔ ለእኔ
ምን ሆኛለሁ ነው? ቆይ የምትይው
ንገሪ።
ንገሪኝ በቃ።
እሺ ንገሪ ወይ ለእኔ ንገሪ፣ ለብቻችን እኔ ትነግሪኛለሽ?
አዎ ንገሪያት። ወይ ለእኛ ማትናገሪ ከሆነ
እኔ እኮ ትቡ ምንም እኮ
እስቲ ወይ በቃ እናንተ ሂዱ፣ እኔ አንዴ ልጠይቃት።
በቃ አይ ከኛ የምትደብቂው ነገር ካለ እሷ ንገሪ፣ ችግርሽን
እኔ
እኔ ምንም የምደብቀው ነገር እኮ የለም።
ንገሪና መፍትሄ ካለ መፍትሄ እንፈልግልሻለን።
ምንድን ነው ድንገት ተነስቶ ባህሪሽን የሚቀይረው?
ምን ሆነሽ ነው ይሄን አይደለም
እና ምንድን ነው
እኔ ሁሌም እኮ እንዴ ነኝ፣ ሲደብረኝ እመጣለሁ። በቃ ከፍቶኛል። አትቡ
አንቺ
ለምን
ለምን
ያለሁበት
ከፋሽ?
ይከፋሻል?
እሺ
ለራስሽ ስሜት ብቻ ነው፣ ለሰው ስሜት አታስቢም?
ሰው አይ እኮ አውቃለሁ። በቃ ሲከፋኝ እንዲመጣለሁ። በቃ ከፍቶኛል። በቃ እኔ እንዲህ ብዬ እንዲህ ብዬ
እና አንቺ ጥሩ አይደለም። አንቺ
ምንድን ነው እሺ
አይደለም
ያለሽው ቦታ ራሱ ጥሩ ቦታ አይደለም እኮ።
የከፋሽ ነገር ለምንድን ነው?
ምን ሆነሽ ነው?
ቆይ የማትነግሪኝ ለእኛ?
ጫካ ብቻሽን ምን ትሰሪያለሽ?
እኔ በቃ ዝም ስለምል ነው እንዴ በቃ
አጉል ባህሪ ያለባት ነው ጫካ ጫካ
አንቺ አሁን ፈትላ
ራሴን
የምትሄድበት ምንድን ነው
የተሰማትን ታውቂያለሽ? በጣም ተጨንቃለች።
ኧረ ኧረ
እኔም አሁን ተጨንቄያለሁ።
እንዲህ ሆነሽ ታውቂያለሽ አንቺ
እኔ
እሺ በቃ
ከእኛ ጋር?
አሁን መጮህ ሰልችቶኛል።
መፍትሄ ምንድን ነው? አንቺ ምንድን ነው የምትፈልጊው? ንገሪኝ።
እኔ እኮ
በቃ
እኛ
ሄሉ በቃ
እኔ
ግራ ነው የገባን
ችግርሽን ንገሪና መፍትሄ
በጣም
ታውቂያለሽ።
እንፈልግልሽ።
ተናድጄ እናንተ ላይም አጉል እንዳወራው ይገባኛል።
እኮ ምንም አይደለም።
ግን
እና እኛ እኮ የምንችለው
እሷ አይደለም
በቃ እስኪ እኔ እስኪ
ነገር ካለ
እኛ በቃ
ልጠይቃት
እናደርጋለን ነው።
እንደዚህ አሁን እሷ እንዲህ ሆና አታውቅም።
ችግር የለውም እሱ እኛ ላይ እሱማ ትክክል ነሽ።
አሁን ዛሬ አንቺ ስታይ እንደዚህ ትሆና እኛ እንትን ለማለት
እኛ እኮ ግራ ገባን እኮ አዲስ ሆነብን እንደዚህ።
አንቺ ምን ሆነሽ ነው? በስመ አብ እንደዚህ
እኔ ራሴን ለማረጋጋት እየሞከርኩ ነው። ራሴን ለማስደሰት፣ ራሴን ጠንካራ ለማድረግ ግን አልቻልኩም። በቃ አንዳንዴ አለ ሰው አይደለም ሰው እኮ ነኝ። በቃ
እና ለሰው
እሺ
ይከፋኛል።
ለጓደኞችሽ ካልተናገርሽ ለማን ነው የምትናገሪው?
ምንድን ነው እሺ ነገር ለምንድን ነው የማትነግሪኝ?
ምን ማድረግ እችላለሁ?
ቆይ
እሺ ንገር።
እስኪ ለእኛ ንገሪና መፍትሄ ነው የምንፈልግልሽ። በቃ ምንም ያለውን ነገር ንገሪ።
ንገሪን።
እሺ ቁጭ በይ እስኪ መጀመሪያ።
እሺ ቁጭ በይ። እሺ ነይ።
እኔ
ተረጋግተሽ በቃ
ኧረ ሰውነቷ ሁላ
በቃ እኔ እንዲህ ብዬ
ትሁን
እንትን እያለ ነው።
አልሆነ እኔ በቃ
እንዲህ እስኪ ትንበይ።
ምንድን ነው ያስጨነቀሽ?
እና በቃ
ምንድን ነው?
ይሄ
ንገሪና ያለውን ነገር።
እሺ
እንደዚህ አትሁኚ በእናትሽ።
አታስጨንቁኝ። በቃ
ምን ሆና ነው ልጅቷ?
ወይኔ ጌታ ምን ሆና ነው?
በመድኃኒዓለም እስኪ ተረጋጊ፣ ተረጋጊ።
ቆይ እሺ ነይ ንገሪኝ። እሺ ለእኔ ምንድን ነው?
እሺ
ኧረ አታልቅሽ፣ እያለቀሰች እኮ ነው። ኧረ አንድ ነገር በሉ እንጂ እናንተ
ኧረ ሄሉ ተረጋጊ በመድኃኒዓለም። አንቺ
ምንድን ነው?
ስሚ እኔ እሺ እኔ እሄዳለሁ፣ ችግር እኔ ስታይ ከሆነ እንደዚህ የሚያደርግሽ እኔ እሄዳለሁ፣ ችግር
አንቺ ሄሉ
ያለውን ነገር አትነግሪንም እንዴ?
የለውም።
አንቺ ምንድን ነው እንዲህ የሚያስለቅስሽ እንዴ?
ግን እሺ ምንድን ነው እንዲህ የሚያስጨንቅሽ ነው? እኔ ለናቲም ደውያለሁኝ፣ አውርተናል፣ ከእሱ ጋር ብዙ ነገር ነው ያወራነው።
በቃ ችግርሽ እሱ ከሆነም እኮ ታወሪያለሽ፣ በስነ ስርዓት
በቃ
አይደለም በቃ ተውኝ።
ታወራላችሁ።
እሺ
እሺ ተረጋጊ።
እሺ ምንድን ነው?
ምንድን ነው ታዲያ እንዲህ
ካልሆነ ምንድን ነው የሚያስጨንቅሽ?
እሺ በቃ እኔ ብቻዬን ልሁን።
የሚያደርግሽ?
በቃ
በቃ አትደበሪ። እኛ እኮ እንድትደበሪ አንፈልግም።
ሚፍቱ ምን ሆነሽ? እኛ ጓደኛሽ አይደለን እንዴ?
እሺ የት መሄድ ነው የምትፈልጊው?
እና አንቺ ጓደኛሽ
ስሜትሽ
እሺ ምንድን ነው
ነው ለጓደኛሽ ብለሽ
ምንድን ነው?
የምትፈልጊው ነገር?
እንትን አትይም እንዴ አንቺ እንዴ?
ስሜትሽ ምንድን ነው? እሺ ምንድን ነው እየተሰማሽ ያለው ነገር ንገሪኝ።
የምትፈልጊውን ነገር ንገሪ። እሺ ለእኛ ንገሪ።
እሺ
ምንድን ነው የምትፈልጊው ነገር? መሆን የምትፈልጊው የምትፈልጊያቸው ነገሮች ምንድን ናቸው?
እሺ ሄሉ እሺ
እኔ ደስታ የሚሰጠኝና ደስ በቃ እንዲለኝ እፈልጋለሁ። ራሴን በቃ የሆነ አለ ውስጤ ደስተኛ አይደለም። ውስጤን ለማረጋጋት እየሞከርኩ ነው።
ምንድን ነው ውስጥሽ?
እና ለዚህ ታዲያ እንዲህ
ንገሪና
ለዚህ ጫካ ለብቻ
ጫካ መተሽ ምናምን ነው እንደ እንደዚህ
እኔ
መቀመጥ ነው
የምትሆኚው?
ብቻዬን ስሆን በቃ የሆነ እረጋጋለሁ። ለዛ ነው በቃ እኔ ምን ላድርግ?
ኧረ በመድኃኒዓለም አንቺ ልጅ
እሺ ከዚህ በላይ ምን ልሆን? ራሴን ለማስደሰት እየሞከርኩ ነው። ራሴ ደስ እንዲለኝ እየሞከርኩ ነው። ግን በቃ
ታዲያ እዚህ ዛፍ ውስጥ ቁጭ በማለት ነው ራስሽን
እና ታዲያ እዚህ መተሽ ነው እንደ ዛፍ ውስጥ ጫካ መተሽ ነው እንደዚህ የምትሆኚው?
እኮ ብቻሽን ተቀምጠሽ የምታስደስችው?
ማስደሰት የምትችይው?
ስንት ነገር አለ እዚህ ጫካ ውስጥ። ሰው በሌለ ቦታ ምን ትሰሪያለሽ አንቺ ብቻሽን እንዴ?
ጠርተሽን እኛን እንኳን ቢያንስ ደብሮኛል፣ ከፍቶኛል እንደዚህ ምናምን ብትይ ምን አለ?
ሰው እኮ ብቸኛ ሲሆን ሊያብድም ይችላል። አታውቂም? ይሄ
ቀላል ያብዳል እንዴ?
አንቺ እንዴት ነው ከቤት ይሄን ሁሉ መንገድ እንትን ብለሽ እዚህ የምትመጪው? ቆይ
አንቺ ምን ሆነሽ ነው?
እሺ የሆነ ቦታ እንሂድ፣ በቃ አንቺን መንፈሳዊ ቦታም ቢሆን እንሂድ እኔና አንቺ።
ኧረ በስመ አብ። አዎ በቃ እንሂድ፣ እንደዛ ይሻላል።
በቃ አንቺ ሰላም ይሰጥሽ ቦታ ላይ እንሂድ።
እሄዳለሁ እኮ እኔ መሄድ አይቀርም እኮ በቃ እሺ።
በቃ እሺ ተረጋጊ።
ምን ሆነሽ ነው? ኧረ በስመ አብ እኛ ግራ አስጨነቅን።
እሺ እሺ ሄሉ በቃ ተረጋጊ፣ በመድኃኒዓለም እሺ ተረጋጊ።
ሄሉ ምንድን ነው ቆይ እንደዚህ የምትሆኚ አንቺ? እኛ ጓደኛሽ አይደለንም? ቆይ ምንድን ነው ቆይ አንቺ እንዲህ የምትሆኚው?
በቃ ዝም በይ።
እኛም እኮ ይከፋናል እኮ አንቺ እንደዚህ ስትሆኚ።
አዎ እሺ
ለምንድን ነው ቆይ አንቺ የእኛን ስሜት ማትረጂው?
ይኸውና ልጆቹን ይኸው
እግዚአብሔርን ያው ምን
እሷ
ከምር ይኸው እንዴት
እንዳደረገች እና አንቺ
እኛ ላይ ነው እንዲህ በጣም
እንዳስቀየምኳቸው ማለት ነው።
በእኛ ምክንያት ነው። እኔ የመሰለኝ እኮ በእኛ
እናንተ ላይ ምን ሆናችሁ?
እሷ እኛ እንደዛ አለች። አንቺን ስታይ
እኮ እኛ በጣም
እኛ ላይ ታዲያ ተናደደች እኮ።
አንቺ እንዲህ ስትሆኚ
ልክ ናት።
ተሰማን እኮ።
እሷም እኮ እንዴ እዚህ
እስካሁን ለካ ዝም ብለሽ እንደረክሳቅ ነው
ለእኛ ምንም ግልጽ የተናገርሽ አይደለም። አሁን በቃ ተረጋጊ እሺ።
እኔ እሷ እንደዛ አይደለም።
ያለውን ነገር በቃ
እኔ ሲጀመርም እንደዛ አይደለም። በቃ ግን በቃ አላህ ሰው አይደለም። በቃ እኔ ብዙ ነገር አለብኝ። በቃ ይከፋኛል ብዙ ነገር።
ግን በዙሪያሽ ያለውን ሰው
ማሰብ አለብሽ እኮ አንቺ ስትከፊ ሌላም ይከፋል
አንቺ የምትኖሪለት ሰው እኮ ለቤተሰብም ጭምር ስለሆነ ራስሽን ማረጋጋት አለብሽ። ነገ መልካም እንደሚሆን አይምሮሽ እያወቀ እንደዚህ አሁን እዚህ ምን ትሰሪያለሽ? እዚህ ዛፍ ውስጥ በምን ሀሳብ ነው እዚህ ስራውን እዚህ ጫካ ስር መጥተሽ ቁጭ
ከቤት ርቀሽ መጥተሽ ለብቻሽ ደግሞ ምንድን ነው ሰው አንድ ነገር ቢያደርግሽ ያምሻል።
ያን ነገር መጋፈጥ ነው እንጂ ያለብሽ በመሸሽ አይደለም።
ምን ሆነሽ ነው?
በቃ አንቺ የሚያስደስትሽ ምንም ነገር ይሁን ለእኔ ንገሪኝ፣ ችግርሽ ምን እንደሆነ ንገሪኝ። እኔ
ለእኛ ካልነገርሽ ለእሷ ንገሪ።
እሺ ንገሪኝ ለእኛ።
የምን እሰራለሁ?
እሺ
በቃ እናድር፣ የትም እንሂድ ካልሽ እንሄዳለን አብረን፣ ችግር የለውም።
ሰማሽኝ አይደል?
አይምሮሽ ጋር ተማክሪ።
ምን ሆነሽ ነው? ቆይ በጣም እኮ ነው የረበሸችን እኮ እኛ።
ከዛ በመቀመጥ
በቃ እንሂድ ነው ከዚህ ቦታ። በጣም ነው የረበሸችን እኮ።
እናንተንም በጣም ይቅርታ ከምር እኔ
ችግር የለውም። አንቺ ልክ ነሽ።
ሳይሆን ጓደኞች ሆነው እንደዚህ ለምን ይተዋታል የሚል ነገር ነው።
አንቺ ልክ ነሽ።
እስካሁን እንደዚህም አልነበረችም። አሁን
እንደዚህ ሆና አታውቅም እኮ ዛሬ ምን እንደተገኘ።
እኔ ሸሸው ከእሷ ራኩኝ፣ ግን ያው ናት እሷ ምንም ለውጥ የላትም። ምን ላድርግሽ? እኔም እኮ ተጨነኩኝ።
ልክ ነሽ አንቺ። በቃ ይስተካከላል። አንቺ አውሪያት በቃ እኛ
ሄሉ ስሚ፣ በቃ መክሊትም ትመጣለች። በቃ አንቺ የሚያስደስትሽ ምንም ይሁን በቃ እኛ እናደርግ። እሺ አሁን ቢያንስ እንኳን ፈገግ በይ።
እሺ ሄሉ።
ቢያንስ እኮ አንቺ የሚያስደስትሽን ነገር እኮ ይሄ መንፈስ ማለት ነው ራስን እስከ ማጥፋት ሊያደርስ ይችላል። አንቺ ከአሁኑ ማስወገድ አለብሽ ከአይምሮሽ።
ማለት ምንድን ነው የምታወራው? ቆይ
እንዴ ጤናማ አይደለችም።
ልጅ ጤናማ አይደለችም መሰለኝ።
አንቺ ምን ያልሽ ነው?
ሄሉ ስነ ስርዓትሽን ያዥ። እንደዚህ አይነት አስተሳሰብ ከአእምሮሽ ውስጥ አውጪ።
ጥሩ ነገር አስቢ እሺ።
ማይሆን አስተሳሰብ የምታስቢ ጭንቅላት ውስጥ ያለውን ይሄን አይነት ነገር አውጪ።
በቃ ከዚህ በኋላ
አይ ይሄማ ጥሩ መንፈስ አለ።